ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ የገና በዓል ዋዜማ ነው እና እንኳን አደረሳችሁ ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። እናም ዛሬ ገናን በቤቴ ቀለል ባለ መልኩ በአጭር ቪዲዮ እንዴት እንዳሳለፍኩኝ አሳያችኋለሁ። እናም እያንዳንዱ በዓል ስናከብር ቢያንስ ስለ በዓሉ ለልጆቻችን እና ለሚጠይቁን ሰዎችም ለማስረዳት የተወሰነ ያክል ማወቅ አለብን ብዬ አስባለሁ። ዛሬ ገና በዓል እንደመሆኑ መጠን የክርስቶስ ልደት ነው። ይህም በመጽሐፍ ቅዱስ ላይ ተገልጦ ተጽፎ እናገኘዋለን። እንደዚህ ይላል የሉቃስ ወንጌል 2 ላይ ያለው ቃል፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ ብዙ የሰማይ ሰራዊት ከመልአኩ ጋርም ነበሩ፣ እግዚአብሔርን እያመለኩ እያመሰገኑ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ልጅም ለሰውም በጎ ፍቃድ አሉ። መልአኩም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገራቸውን ነገር ገለጡ። የሰሙትን ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትም ስላዩትም ሁሉ እግዚአብሔርንም እያመሰገኑ እያከበሩ ተመለሱ ይላል። እና ይህንን ሁል ጊዜ ስናስብ በቃ ከምግብና ከመጠጡ ባሻገር በቃ ጌታ ስለተወለደበት ነገርም ማሰብ ያስፈልጋል። እኔ ሁል ጊዜ ግርም ይለኛል። ሁል ጊዜ ልደቱን ሳስብ በቃ የመጣበት ዓላማ ደግሞ አንዳንዴ ለመሞት መሆኑን ሳስብ ደግሞ ያው ቅር ቢልም ደግሞ ያው የሰው ልጆችን ከኃጢአት ከፍዳ ከነበረብን መርገም ለማውጣት ተሰቅሎ ለመሞት ስለሆነ የሚወለደው እናመሰግነዋለን። ለዛም እና ይህን ይህን እያሰብን ነው በዓልን የምናከብረው። በእኔ ቤት እንግዲህ እዚህ ጋር ዳቦውም ዶሮውም ቡናውም ሁሉም ነገር ተዘጋጅቷል። እናንተም በጥሩ እንዳሳለፋችሁ አሳልፋችሁ እንደነበረም ተስፋ አደርጋለሁኝ። ጓደኞቼ ሁላችሁም የምትከታተሉኝ ሁሉ እወዳችኋለሁ። በድጋሚ መልካም የገና በዓል ይሁንላችሁ። አመሰግናለሁኝ ስለምትከታተሉኝ እወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ እንሁን። Bye bye። በሌላ ቪዲዮ እንገናኝ። ቻው።